ቻይና ሄቤን ግዛት በአንዲት 23 ዓመት ሴትና በአረጋዊ መንከባከቢያ ቤት ውስጥ ባገኘችው የ80 ዓመት ሰው መካከል ያልተለመደ የፍቅር ታሪክ በቻይና ሕብረተሰብ ውስጥ ከፍተኛ ክርክር አስነስቷል። የ23 ዓመቷ ሼቬኒንግ በሄቤን ግዛት ውስጥ በጡረታ ቤት በበጎ ፈቃደኝነት ስትሰራ የህይወት ፍቅሯን አገኘች። የ80 ዓመቱ ሚስተር ሊ እዛው ነዋሪ ነበር። እናም ሁለቱ ብዙ ፍላጎትና የትርፍ ጊዜ ማሳለፊያዎችን እንደሚጋሩ ከተረዱ በኋላ በፍጥነት ጓደኛማቾች ሆኑ። ነገር ግን ጊዜ እያለፈ ሲሄድ ሼቬኒንግ በሚስተር ሊ ጉልበት፣ መረጋጋትና ጥበብ ስለ ሳባት ጓደኝነታቸው ወደ ሌላ ነገር ተለወጠ። እሱ ግን በሼቬኒንግ ወጣትነት፣ ሕያውነትና ደግነት ተነካ። እንዳለመታደል ሆኖ የወጣቷ ልጃገረድ ቤተሰብ አያቷ ከሚሆን ከአረጋዊ ሰው ጋር ያላትን የፍቅር ግንኙነት አልፈቀዱም። ነገር ግን ልቧን ለመከተል ወሰነች። ብዙ የማህበራዊ ሚዲያ ተጠቃሚዎች ወጣቷ ግንኙነቱን ሙሉ በሙሉ እንዳልተቀበለች ሲናገሩ፣ ሌሎቹ ደግሞ ለአቶ ሊ ባላት ድፍረትና ታማኝነት አስመስግነዋል። ሱሆ የተሰኘ የቻይና ድረገጽ እንደዘገበው ያልተለመዱ ጥንዶች በቅርቡ የተጋቡት ቀላል ግን የሚያምር ስነ ስርዓት ነው ሲል ገልጾታል። ምንም እንኳን ሁለቱ ቤተሰቦቻቸው ባይገኙም ሁለቱም በህመምና በጤና እርስ በርስ እንደሚተሳሰሩ ቃል ተግባብተዋል። ብዙዎች ሼቬኒንግ ሚስተር ሊን ለገንዘብ አግብተዋለች ብለው ቢከሷትም የቤተሰቡ ጠባቂ መሆኗ ተገልጿል። በእድሜና በጤና መጓደል ምክንያት ሚስተር ሊ በመጠኑም የጡረታ አባል ላይ ብቻ ሊተማመን ይችላል። ሼቬኒንግ የእሷና የሚስተር ሊ ፎቶዎች እና ቪዲዮዎች በማህበራዊ ሚዲያ ላይ ያለማቋረጥ ይለጠፋሉ። ብዙዎች የእውነተኛ ፍቅር ማረጋገጫ ብለው ተርጉመውታል። ይሁን እንጂ አብዛኛውን የእድሜ ልዩነት በ23 ዓመቷ ሴት ላይ ትኩረትና አመለካከት ብቻ በዚህ ግንኙነት ውስጥ ትገኛለች የሚል ውንጀላ አስነስቷል። የቻይና ህብረተሰብ በሼቬኒንግ እና በሚስተር ሊ ግንኙነት የተከፋፈለ ይመስላል። አንዳንዶቹ ደግሞ ከእድሜ በላይ የሆነ ፍቅር ታሪክ ሲሉ ሲገልጹ፣ ሌሎቹ ደግሞ የእድሜ ክፍተቱ በጣም ሰፊ እንደሆነና ፍቅራቸው ትክክለኛ ሊሆን እንደማይችል ተናግረዋል። በዙሪያቸው ያለ ጫጫታ ሁሉ ቢኖርም ሁለቱ የፍቅር ወፎች አንዳቸው ለሌላቸው ያላቸውን ፍቅር በማወጅ እስከ ኖሩ ድረስ አብረው እንደሚቆዩ ቃል በመግባት ህይወታቸውን ቀጥለዋል።